ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዜዲት YouTube channel ተከታታይ ቤተሰቦቼ እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ ረብል ዓለሚን። በመቀጠልም ዛሬ ያዘጋጀሁላችሁ ግን ልብ ይነካል፣ በጣም ነው የሚነካው። እንዲህ አይነት ድርጊት መደረግ የሌለበትና ይቺን መዳም ደግሞ ለህግ አሳልፎ መስጠት አለብን ማለት ነው። በጣም ነው የሚያሳዝነው አንድ እህታችን በእንደዚህ አይነት ደረጃ ያኔ ይሄ ማለት ለኢትዮጵያ ያላትን ግምት ነው የሚያሳየው ማለት ነው፣ መዳሟ ማለት ነው። እና አልሐምዱሊላህ ረብል ዓለሚን ይህ ሁላችንም ማለት ነው፣ እኛ ብቻ ሳይሆን ዓለም ላይ ያሉ ህዝቦች በሙሉ ጭካኔያቸውና አረመኔነታቸውን የሚያውቅ የለም ከአላህ ሱብሓነሁ ወተዓላ ውጪ ማለት ነው። እኛ ደግሞ አገራችን ፍቅር፣ እኛም ፍቅር ነው። ከኛ በላይ የሚያውቀን ደግሞ አላህ ሱብሓነሁ ወተዓላ ያውቀናል። ማንም ቢሆን ለራሱ ብሎ ጥሩ ሰው መሆን አለበት እና ጉንዳን ሰብስባ ግደይ የምትላት እህታችንን እኔ በጣም ልቤን የነካኝ ያዘንኩበት በተደጋጋሚያችን ለምን እስቲ ለሌሎች ትምህርት እሷ ደግሞ ማዘን እንደሌለባት እኛ ማለት ምን አይነት በቃ እኔ እንጃ አይደለም ለሰው ልጅ ለጉንዳን ራሱ ምን አይነት ሩህሩህ አዛኝ እንደሆንን ለአላህ ፍጡር በሙሉ እንደምናዝን የሚያሳይ ቪዲዮ ነው የሰራችልን ማለት ነው። እሷ ግን እኛን ዝቅ ለማድረግ ነበረ። እኛን ከፍ እንዳደረገችን አልገባትም። ራሷን አዋርዳ የእኛን ክብር ደግሞ ከፍ አደረገች ማለት ነው። እስቲ ያንን ቪዲዮ ተከታትለን እንመለስ። በዚህ አጋጣሚ ይህን ቪዲዮ የምታዩ ከሆነ እህቴ አንዲትም የዘለላ እንባ ቢሆን ጠብ እንዳታደርጊላት ማለት ነው። በስነ ስራሽን ስሪ። ጊዜ ሲያልቅ ኮንትራትሽ ሲያልቅ ወደ ሀገርሽ ተመለሺ። ካልሆነ ደግሞ እንዲህ የምታሰቃይሽ ከሆነ ደግሞ ወደ ሀገር ወይም ሌላ ቦታ መቀየር ትችያለሽ። እዚህ ጋር መብትና ፍላጎትሽ ነው። ሰላም ከሌለ አንቺም ሰላም አትሆኝም፣ ስራም መስራት አትችይም። እና አብሽሪ፣ አይዞሽ፣ አይዞሽ እህቴ፣ የማይታለፍ ነገር የለም። ከትዕግስት በኋላ ነው በስራት የሚመጣው ደስታ የሚመጣው። ከሰብር በኋላ ሁሉም ነገር ይሳካል። ሰብር ማድረግ ነው ያለብሽ። እስቲ ቪዲዮን ተከታትለን እንመለስ።
تعالي كبي هذا، كبي.
ليش؟
كبي كامل. قتليهن لو سمحتي تو.
ما اقتلهم.
لا لازم تقتلي، يعني انتو تقتلوا ناس، هذا ما تروم تقتلي؟
لا ما اقتلهم.
لا انتو تذبحوا ناس، تاكلوا لحم ناس، هذا ما تروم تقتلي، هذا شيء بسيط.
هذا ربي خلقهم، ليش اقتلهم؟ ما اقتلهم.
بس انتو تقتلوا ناس عادي معكم.
هذا ما
تشوفوا هذا مثل اللعبة عادي.
من قال ليش انه يتوبيا نقتل الناس؟
أنا أشوف كل مكان، هذا معروف.
ما اروم اقتلهم زين، أنا ما اروم.
أنا أقول ليش تقتليه انتو؟
ما اروم.
انتو هذا تقتلوا ناس، هذا شيء بسيط.
يمكن انت شايفه شيء يعني ما صحيح.
هذا كل الدنيا تعرفه.
لكن أنا ما نقتل.
كل الدنيا تعرف هذا.
ما اروم اقتل.
ሱብሃነላህ በጣም ያሳዝናል። ወላሂ በጣም ይገርማል። أنا بس بعرف كتير مدام كويسين طيبين يشوفون الخدامة زي أختهم، يعني ينتبهوا عليهم على صحتهم، يسألوا عنهم. يعني بعرف مدامات كتير كويسين طيبين، بس انتي مدام اللي سويتي اللي بكيتيها هذه المسكينة والله ما أدري، بس اسألي السماعة من الله مو من هذا البنت. هذه البنت يمكن تسامحك، بس الله كيف يسامحك؟ بدون أي سبب قلت لها أذبح النمل، قالت ما أذبح. أيوة صح، نحن إثيوبيين ما نقدر نذبح النمل، حتى النملة نخاف عليها لأنه هذا خلق الرحمن. لهيك يا مدام الله يهديك، ما أقدر أقول شيء غير شيء، يعني ما أدري كيف أقول لك هذه اللي سويتيها، والله ما أدري قلبي كيف زعلانة، ما أقدر أقول لك يا مرة زعلان منك. يعني واحد مدام تسوي كده، مفروض المدام تحترم نفسها، وإذا احترمت يعني أحد يحترمك أكتر، يعني يحبك أكتر. بس إذا زعلتي ما يحبك، أو بده يشتغل عندك ما بده يشتغل، يروح مكان تاني. مدام كويسين وطيبين يدور يعني يا مكان يرتاح عليه، أي خدامة تبقى مكان هي ترتاح عليها. خلاص ما أقدر أقول شيء، بس والله አብሽሪ እህቴ፣ አላህ ካንቺ ጋር ይሁን፣ በርቺ፣ ጠንክሪ። እናም በመቀጠልም እስቲ አንድ ወንድማችን ደግሞ ግልግል ማለት ነው በግ ወልዳ እሷን ወተት አጠጣ ነው እያለ እየደበደበው ያለው ማለት ነው። እሱን አይተን እንመለስ እስቲ። በጣም ከባድ ነው ብቻ ሱብሃንአላህ።
لا رضع زين.
ها؟
رضع زين.
ما
يبي حليب، ما يبي حليب. أنا سيرو سوي، سيرو سوي أكل حليب.
شغل شغل يلا.
أكل أنا حليب.
ሱብሃንአላህ ለምስኪኖች አላህ ይድረስላቸው። በጉልበታቸውም ሰርቶ ለሚያገኙት በዱላ ይሆናል። ወላሂ አላህ ይድረስላቸው። ለወንድሞቼ ለእህቶቼ በሰላም አላህ ለሀገራችሁ ያብቃችሁ። በርቱ፣ ጠንክሮ ነው የምለው። ወላሂ ብዙ የምታሳልፉት ነገር አለ። በስደት ያላችሁ እህት ወንድሞቼ ብዙ ስቃይ እስከ መደረብ ደግሞ ውስጥ ለውስጥ ሆኖ የእነሱ ማንነት ያልታወቀ ያሉበት የደረሱበት የማይታወቅ እየተደበደቡ እየተቀጠቀጡ የሚሰሩ ብዙ ይኖራሉ ማለት ነው። እና በአጋጣሚ ሆኖ ይሄ የተቀረጸው ነው ማለት ነው። እና መደብደብ ደረጃ ከመድረሳችሁ በፊት ካልተመቻችሁ በጊዜ የሰዎቹን ሁኔታ አይታችሁ መቀየር ወይም ወደ ሀገር ተመልሶ ሌላ ቦታ መሄድ ማለት ነው። ጤንነታችሁ ሲኖር ነው ሌላ ቦታ ሄዳችሁ ተንቀሳቀሳችሁ መረዘቅ ወይም መስራት የምትችሉት ማለት ነው። ዋና ጤንነታችሁ ነው። ጤንነታችሁ ሳይጎዳ ደግሞ ሙሉ ጤንነታችሁ እያለ በሰላም ወደ ሀገር እንድገቡ ነው የምመክራችሁ በዚህ አጋጣሚ ማለት ነው። እስቲ አንዷን እህታችን ደግሞ ተመልክተናት እንመለስና የእሷ ደግሞ ትንሽ አስቆኛልም ድካሟም አሳዝኖኛል። ያው የልጅ ነገር ስለሆነ ልጅ ሁሌም መጫወት ይወዳል እና ብዙ ጊዜ ከልጅ አሳልፍ ነበረ። ብዙ ጊዜን ከልጆች ነው ያሳለፍኩት እኔ ማለት ነው። ቢያንስ 6 ዓመት ምናምን ያህል ማለት ነው። እና በጣም ደስ ይላል። በደከምሽ ሰዓትም ድካም ስላለ ደግሞ ያሰባጫልም እና አብሽሮ አለ ከእናንተ ጋር ይሆናል። በዚህ አጋጣሚ እስቲ ቪዲዮን አይተነው እንመለስ ማለት ነው። እና ያው ቢያሳዝንም ቢያስቃልም ሁለቱም ማለት ነው። ምክንያቱም ስራ ስራ ነው። ግን በልጆች በኩል ደግሞ ሁሉንም ነገር ማለፍና መታገስ አለብን። ምክንያቱም እኛም የወደፊት ህይወት ምኞታችን ስላለ ልጅ ያለን ስናውቀዋለን፣ ልጅ የሌለን ደግሞ ልጆችን እንደ ራሳችን አድርገን እናሳድጋቸው ነው የምላችሁ የምመክራችሁ ማለት ነው። ከመቆጣትና ወይም እነሱን እንትን ከማለት መጥፎ አስተያየት ከመስጣት ይልቅ በፍቅር ብንይዛቸው የበለጠ ለእኛ ይራሩልናሉ፣ ወደ እኛም ይቀርቡናሉ ማለት ነው። እና የዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስል ነበረ።